የውጭ ጉዳይ ሚኒስቴር ዛሬ የሰጠውን ሳምንታዊ ጋዜጣዊ መግለጫ በምንመለከትበት ጥንቅር ነው ዝርዝር የሀገር ውስጥ ጉዳዮቻችንን የምንጀምረው። ተመልካቾች፣ ሚኒስቴር መስሪያ ቤቱ በዛሬው መግለጫው 100,000 ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው ለመመለስ ጥረት በመደረግ ላይ መሆኑን አንስቷል።
እንዲሁም ከሩሲያና ዩክሬን ጦርነት ጋር በተያያዘ በዩክሬን የሚገኙ ኢትዮጵያውያን ምን አይነት ሁኔታ ላይ ነው የሚገኙት ለሚለው ጥያቄ ሚኒስቴር መስሪያ ቤቱ በዚሁ መግለጫው ምላሽ ሰጥቷል። መግለጫውን የተከታተለችው ሪፖርተራችን ማዕዶት አየለ ነች።
የውጭ ጉዳይ ሚኒስቴር በሳምንታዊ ጋዜጣዊ መግለጫው በውጭ ሀገራት የሚገኙ ኢትዮጵያውያንን በሚመለከት እየተሰሩ ናቸው ያላቸውን ስራዎች ሲያነሳ በሳውዲ አረቢያ የሚገኙ ዜጎችን ጉዳይ አስቀድሟል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው ለመመለስ በተጀመረው ጥረት 100,000 የሚጠጉ ዜጎችን ለማምጣት ውጥን መያዙን አንስተዋል። ይህን ተከትሎም 35,000 ኢትዮጵያውያን ወደ ሀገራቸው ለመግባት መመዝገባቸውን ቃል አቀባዩ በመግለጫው ጠቁመዋል። በተመሳሳይ ከሩሲያ ጋር ጦርነት ላይ ባለችው ዩክሬን የሚገኙ ኢትዮጵያውያን ጉዳይም በዚሁ የሚኒስቴር መስሪያ ቤቱ ሳምንታዊ መግለጫ ላይ ተነስቶ ነበር። ቃል አቀባዩ አምባሳደር ዲና ሙፍቲም ኢትዮጵያውያኑ በምን ሁኔታ ላይ ይገኛሉ በሚል መግለጫውን ከታደሙ መገናኛ ብዙኃን ለቀረበላቸው ጥያቄ ዜጎቹ ያሉበትን ሁኔታ ለማወቅ ማጣራት በመደረግ ላይ መሆኑን ጠቅሰው መልሰዋል።
ዩክሬን የኢትዮጵያን ጉዳይ እዛ በቅርብ ያለው ኤምባሲ ይከታተላል የሚለው ነገር እንዳለ ከመያዝ ውጪ ከዛ ወዲህ ዘርዘር ያለ ነገር በተግባር ምን ያህል ኢትዮጵያኖች በምን ሁኔታ በማን በኩል እንደገቡ የሚል ነገር የለንም።
ቃል አቀባዩ አያይዘውም በኢትዮጵያ መንግስት በኩል ሁለቱ ሀገራት ግጭታቸውን በሰላማዊ መንገድ ሊፈቱ ይገባል የሚል አቋም መኖሩን የተናገሩ ሲሆን ይህ ካልሆነ ግን የጦርነቱ ዓለም አቀፋዊ ተጽዕኖ ከፍተኛ መሆኑን አንስተዋል። በሌላ በኩል የዓለም ጤና ድርጅት ዳይሬክተር ጀኔራል ዶክተር ቴዎድሮስ አድሃኖም በትግራይ ክልል ያለው ሁኔታ በዩክሬንም ሆነ በኢትዮጵያ ሌሎች ክልሎች ካለው ሁኔታ በላይ አሳሳቢ ነው ሲሉ መግለጻቸውን አንስተው መገናኛ ብዙኃኑ ለቃል አቀባዩ ጥያቄ አቅርበው ነበር። ቃል አቀባዩ ሲመልሱም
እንደ ማንኛውም ሰው እሳቸው የሚያዩትን ነገር በራሳቸው በሚያዩት ልክ የመግለጽ መብታቸው ይጠበቃል። ነገር ግን አብሮት እዚሁ አጋጣሚ እዚሁ ከዚሁ ጋር በተያያዘው እንትን ይሄ ነገር ግን ሁለገብ እንዲሆን፣ ለምሳሌ በትግራይ ያለው ነገር በአማራም ክልል በአፋርም ክልል መፈጸሙን ማንሳት ግን ፍትሐዊ ይሆናል ነው። ለይቶ ማልቀስ አስፈላጊ አይደለም ነው። በዛ ደረጃ ደግሞ ያለው ኃላፊነት ገለልተኝነትን ይጠይቃል።
ሰሞነኛው እስራኤል ወደ ኢየሩሳሌም የሚሄዱ ኢትዮጵያውያንን ወደ ሀገሯ እንዳይገቡ አግዳለች በሚል የተሰራጨው መረጃም እንዲሁ ለቃል አቀባዩ በጥያቄ መልክ ቀርቦላቸው ነበር። ቃል አቀባዩ ለጊዜው ሚኒስቴር መስሪያ ቤታቸው በጉዳዩ ላይ የተጣራ መረጃ እንደሌለው ገልጸው ጉዳዩን በቅርቡ አጣርቶ እንደሚያሳውቅ ተናግረዋል። ይህ በእንዲህ እንዳለ ደግሞ ከሰሞኑ የቻይና የአፍሪካ ቀንድ ልዑክ በቅርቡ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ያደረጉት ውይይት ሌላው የሚኒስቴር መስሪያ ቤቱ መግለጫ አካል ነበር። ይህም በሚመለከትም ቻይና ከሰሜን ኢትዮጵያው ጦርነት ጋር ተያይዞ በኢትዮጵያ ላይ የነበረው ዓለም አቀፋዊ ጫና እንዲረግብ በማድረግ ረገድ ሚናዋ ትልቅ እንደነበር አንስተዋል። ከዚህ ባሻገር ደግሞ በቅርቡ የተሾሙት አምባሳደሮችን በሚመለከት ሹመቱ ሁለት አይነት መልክ እንዳለው የጠቆሙት ቃል አቀባዩ ይህም ሙያዊና ፖለቲካዊ ነው ሲሉ ገልጸዋል። በዚህም መሰረት አዳዲሶቹ ተሿሚ አምባሳደሮች ኤርትራን ጨምሮ ወደ ግብጽ፣ ደቡብ ሱዳን፣ ሩዋንዳ፣ ዚምባብዌ፣ ኮትዲቯር፣ የተባበሩት አረብ ኤሚሬቶች፣ ፓኪስታን፣ ኩባ፣ አውስትራሊያ፣ ጃፓንና ወደ አሜሪካ መሰማራታቸውን ጠቁመዋል። አምባሳደር ሐሰን ኢብራሂም በግብጽ፣ አምባሳደር ዶክተር ስለሺ በቀለ በአሜሪካ፣ አምባሳደር ባጫ ደበሌ በኬንያ እንዲሁም አምባሳደር ጸጋአብ ክበበው በአውስትራሊያ ከተሾሙት መካከል መሆናቸውን ሰምተናል።